ችግር የለውም። የልጅ አባት ሊሆን ነው። ገባችሁ አይደለ? እኔም እሱን የማንቋሸሽ፣ የመጉዳት፣ ገባችሁ፣ የመተናኮል ፍላጎቱም እቅዱም አላማውም የለኝም። ልጅ እንኳን ባይከሰት መሀላችን ላይ፣ ገባችሁ፣ እኔ አብሬው የጠጣሁት የበላሁት ጥሩ ጊዜን ያሳለፍንበትን አንገቴን እንደዚህ ዞር አድርጌ እመለከታለሁኝ እንጂ አንገት እኮ የተፈጠረው ዞር ብላችሁ ልትመለከቱ በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው።
አንተው ከሰራችሁት ቪዲዮ ተነስቼ ነው ሀሳቤን የምሰጠው ማለት ነው። ኢክራም ካሁን በፊት አዲስ አበባ መኖር እንደምትፈልግ፣ ያለችበት ሀገር መኖር እንደማትፈልግ ተናግራለች ማለት ነው። ይህን ደግሞ ራሳችሁ ተመልካቾችም ልትመሰክሩ ትችላላችሁ። አንዳንድ መረጃዎችም እየደረሱኝ ይገኛል። ኢክራም እቃ መውሰዷን አምናለች። እቃው ግን የት ነው የገባው? እውነት ኢክራምና ቢኒ ተጣልተው ነው ወይንስ ወደ አዲስ አበባ ቤት ተከራይተው እዛ እቃቸውን እያስገቡ ነው የሚለውን እንቅጭ እንቅጭ እንቅጯን ይዤላችሁ መጥቻለሁ። ሙሉ ቪዲዮዬን እስከ መጨረሻው ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። አንድ ነገር ማለት እፈልጋለሁ። እውነት እውነት ማለት ነው፣ እውነት ለዩቱብ ካልሆነ፣ እውነት ለ view ካልሆነ እኔ ኢክራምን እወዳታለሁ። በጣም ጎበዝ ጀግና ሴት ናት። የፈለገችበት አላማዋ እስከምታሳካና የፈለገችበት ቦታ እስከምትደርስ ምንም ማድረግ የምትችል ልጅ ናት። ገብታችኋል አደለ? አደንቃታለሁኝ። ለፍቅርም የከፈለችውን ዋጋ አይቻለሁኝ። የቢኒያምን ቤት እንዴት አድርጋ እንዳስተካከለችው አይቻለሁ። ይሄ እውነተኛ አፍቃሪ የሚያደርገውን ነገር አድርጋለች። ግን እዚህ ጋራ አንድ ግራ የተጋባሁት ነገር ሚዲያ ላይ ሲወጣ ይሄ ነገር ምንድን ነው የሚገኘው ጥቅም? ቢኒያም እንዳድርጎኝ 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 ብላ ወጥታ ተናግራለች። በድሏት ሊሆን ይችላል። ከሱ ግን አልሰማንም እስካሁን። የሰማነው እሷ የምትናገረውን ነገር ነው። ይሄ ነገር ለዩቲዩብ ካልሆነ፣ ለተለያየ ነገር ለቢዝነስ ካልሆነ እኛ ኢትዮጵያኖች የራሳችን ወግ አለን፣ የራሳችን ባህል አለን፣ የራሳችን ወግ አለን። ስንፋታም ስንጋባም ሽማግሌ ቤተሰብ ከቤተሰብ ካለፈ ሽማግሌ ይገባበታል። በዛ መጨረስ ይሻላል ወይስ አምጥቶ እዚህ ጋር እንዲህ አድርጎኝ እንዲህ አድርጎኝ? ኢክራም ለቢኒ ክብር አለኝ፣ ለቢኒ በጣም እወደዋለሁ፣ በጣም አከብረዋለሁ ብለሻል። Of course ያንን አይተናል እንደምትወጁ፣ እሱም ማንቋሸሽ አልፈልግም ብለሻል። ግን እኮ አንቺ ወጥተሽ መጀመሪያ ቢኒ እንዲህ አድርጎኝ ጫት ይቅም ነበር፣ እንዲህ ነበር፣ ባፉና በጥርሱ ምናምን ትለዩታላችሁ። ይህንን እኮ ያኔ ታውቂያለሽ አንቺ መጀመሪያ ፍቅር በሆናችሁበት ሰዓት ታውቂያለሽ አይደል እንዴ? ወጥቶ ለእኛ መንገር ለሰድቦ ለሰዳቢ መስጠት ይሄ ነው እንዴ ፍቅር? እኔ ኢክራም አልተበደልሽም እያልኩ አይደለም። እንዳወራሽ ወሬ ከሆነ ግን ተበድለሻል። ግን ደግሞ ከሱ አልሰማሁም። ከሱ መስማት አለብን። ባለፈው አዲስ አበባ መኖር እንደምትፈልጊ ተናግረሻል። አሁን ሰዎቹ አንዳንድ ሰዎች comment ም ላይ በተለያየ ቦታም እያሉ ያሉት ወደ አዲስ አበባ እየገባችሁ እንደሆነ ነው የተናገሩት ማለት ነው። እዚህ ጋር comment ም ላይ ይታያችኋል። 100% prank ነው። ከአሁን በፊት አዲስ አበባ መኖር ፈልጋለሁ ስትል ነበር። እቃውን ወስዳ አዲስ አበባ ነው የተከራየችው ቤት ያስቀመጠችው። በዚህ አጋጣሚ እንዲህ ብለን እነግድ እንስራ ብለው ነው እያሉ ነው ያሉት ማለት ነው። ለንግድም ከሆነ ለቢዝነስም ከሆነ ለዩቱብም ከሆነ በዚህ ደረጃ መሆን የለበትም። የእውነት ደግሞ ተጣልታችሁ ከሆነ ዩቱብ ላይ ማምጣቱ ለምን አስፈለገ? ቪዲዮ ሲሰራባችሁ ከአንቺ እስከ ጓደኞችሽ ለምን ቪዲዮ ተሰራ፣ ለምን እንዲህ አላችሁ፣ እኛ ብቻ እንስራ እናንተ አትስሩ የሚሉም ሰዎች አሉ። ይሄ ሚዲያ እናንተ ካመጣችሁት እኛ የማንሰራበት ምንም ምክንያት የለም። እንዲሰራባችሁ ነው ሲጀመር ያመጣችሁት። ሲጀመር እንዲሰራባችሁ ነው ያመጣችሁት። እቃውን መውሰድሽን ውሰጂው፣ ግን እንደ ኢትዮጵያዊነት እንደ ባህላችን ሽማግሌ ያለ ሰው ሰብስበሽ ሽማግሌ ተሰብስቦ በሽማግሌ ቢያልቅ ምን አለበት?
ገብተሽ መውሰዱ በእርግጥ አንቺ የገዛሽው ነው። እንግዲህ ያው ዩቱብ በጋራ ሰርታችን የገዛችሁት ብቻሽን አይደለም። ዩቱብ የሰራሽው ከሱ ጋር ነው። እሱ ጥፋት አለው። ሚስት ማግባት ከፈለገ መተዳደሪያ ገንዘብ ሊኖረው ይገባል። ግን ደግሞ ሁለታችሁም እስከሰራችሁ ድረስ ዩቱብ ላይ ያለ ቢዝነስ የሁለታችሁም ነው ብዬ አስባለሁኝ። እንደ ሌባ ግን ከፍተሽ ገብተሽ ከምትወስጂ ይልቅ በስነ ስርዓት በቤት በሽማግሌ በዘመድ አድርጋችሁ ተነጋግራችሁ ብትወስዱ መልካም ነው ብዬ አስባለሁኝ። እውነት እናንተ ጸብ ከሆነ ነው ምልሽ፣ ጸብ ከሆነ፣ ጸብ ካልሆነ ለዩቱብ ከሆነ ደግሞ በጣም በጣም ተሳስታችኋል። ክብር ይበልጣል፣ ክብር ይበልጣል። እውነቴን ነው። መጀመሪያ ተመልካች ቢኒ እየጠፋ ተለያይታችሁ ነው ወይ ተጣልታችሁ ነው ወይ ብሎ የጠየቀሽ አንድም ሰው የለም። ወጥተሽ ቢኒ እንዲህ አድርጎ ተጣልቼዋለሁ እንዲህ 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 ብለሽ አወራሽ አይደለ? ካወራሽ በኋላ እወደዋለሁ፣ የልጅ አባት ነው፣ ምንም ቢሆን ልጅ ሰጥቶኛል፣ እሱን ማንቋሸሽ እሱን ሰድቦ ለሰዳቢ መስጠት አልፈልግም አልሽ። ሰጥተሽዋል እኮ already ሰጥተሽዋል አንድ ጊዜ። እኔ እሱን እየደገፍኩ አይደለም፣ ግን የራሴን የተሰማኝን ነው የምናገረው። በጣም ጠንካራ ነሽ፣ ጎበዝ ነሽ። ያንን ቤት እንኳን ለማስተካከል ጭቃ አቡክተሽ ለጥፈሽ ከመሰረቱ ጀምረሽ አብረሽ ብዙ ነገር የሰራሽ ጀግና ሴት ነሽ። ለፍቅር መስዋዕት የከፈልሽ ሴት ነሽ። አንቺ እንደጠበቅሽው ላይሆንልሽ ይችላል። እሱ ግን ይሄን ነገር ለእኛ አውጥቶ መናገሩ እኔ ለቢዝነስ ነው ብዬ ነው የማስበው። ለቢዝነስ ነው ብዬ ነው የማስበው ማለት ነው። ከዛ በተረፈ እንደ ኢትዮጵያዊነት የራሳችን ወግና ባህል አለን። በሽማግሌ በዘመድ ብትጨርሱት ምን ነበረ? ክፉ እንዲሆን ክፉ ነገር እንዲደርስበት አልፈልግም፣ እሱም ማንቋሸሽ አልፈልግም፣ እሱም ማስጠቆር አልፈልግም ብለሻል። እንደዛ ወጥተሽ ስትናገሪ እኮ already አስጠቁረሸዋል፣ እንትን ብለሻል። ያኔ ሰዎች ጋር ተሳድበሽ ለሰዳቢ ሰጥተሸዋል። ከሱ የሰማነው አንድ ቃል የለም። አጭር ቪዲዮ ለቋል። ሀሳቡንም አልጨረሰም። እቃውን ወሰደች ገብቶ የሚል 1 ደቂቃ ቪዲዮ ለቋል። ያንን ሲለቅ ደግሞ አይተናል እቃ እንደሌለ። አሁን ግን እየተባለ ያለው ምንድን ነው? አዲስ አበባ እንደምትገቡ ያ የወሰድሽው እቃ ደግሞ አዲስ አበባ እንደሆነ ነው የሰማነው ማለት ነው። ይሄን ደግሞ እውነት ነው ልል እችላለሁ። ምክንያቱም ከአሁን በፊት አዲስ አበባ መኖር እንደምትፈልጊ ስለተናገርሽ ማለት ነው። እና ወጣም ወረደም ከዚህ በኋላ መልስ ባትመላለሱ፣ ክብራችሁን ከዚህ በታች ባታወርዱት፣ ከዚህ የበለጠ ባታወርዱት ብዬ አስባለሁኝ። ምክንያቱም ነገሩ እየከረረ ነው። እኔ አንድ ቪዲዮ ስትሰራ ሌላው አንድ ቪዲዮ ሲሰሩ ነገራቶች እየሰፉ ነው የሚሄዱት። ሚዲያ ላይ አውጥታችሁ ደግሞ አትስሩብን ልትሉ አትችሉም። አንቺም ጋር ጥፋት አለ። አንቺ ጋር ጥፋት አለ የምለው ምንድን ነው? ወጥተሽ ስለተናገርሽ እዛው በዘመድ በምናምን ብትጨርሱ አሪፍ ነው። እሱ ጋር ደግሞ ጥፋት አለ የምለው ምንድን ነው? እናትሽን እንደ እናት ሊያከብራት ይገባል። ያው አንቺ በነገርሽን መሰረት ነው። የእናትሽን ቻናል ማዘጋት አልነበረበትም። እኔ ግን እንደተረዳሁት ቢኒ አውቆ ያዘጋል ብዬ አላስብም። ምክንያቱም ቪዲዮ ቀድቶ upload ማድረግ የማይችል ነው። እንግዲህ እንዳየሁት በቁርጥራጭ ቪዲዮዎች ነው ሀሳቡን እየገለጸ ያለው። እስካሁን ቪዲዮ የዩቲዩብ እውቀቱ ቢኖረው ቪዲዮ ሰርቶ ሀሳቡን ይናገር ነበረ። ምንም የዩቲዩብ እውቀት እንደሌለው ነው የተረዳሁትኝ። እና የቻናሉን የሚያዘጋበት እውቀት አለ ብዬ አላምንም። ግን ደግሞ የሆነ ነገር ሲነካካ አጥፍቶት ሊሆን ይችላል፣ አላቅም። እና እባካችሁ ይህን ነገር ብታበርዱት መልካም ነው ብዬ አስባለሁኝ። እውነት እንደተባለው አዲስ አበባ ልትገቡ ከሆነ ደስ ይላል፣ ግን በዚህም መንገድ ባይሆን አሪፍ ነው ብዬ አስባለሁኝ። እቃውን ደግሞ ዘርፋው ሄደች ምናምን ምናምን የምትሉ አላችሁ። ይሄ እቃ የራሷ ነው። እንግዲህ እኛ ያየነው ዩቱብ እየሰሩ ነው የገዙት። ከኢትዮጵያ ከሳውዲ ስትገባ አይደለም ይዛ የሄደችው፣ እዛው ነው የገዛችው። እሱ ጋር ቪዲዮ እየሰራች ማለት ነው። ይሄ ንብረት ባልና ሚስት እስከሆኑ ድረስ የጋራቸው ነው። ግን ይሄንን የጋራ በር እንትን ብላ ገብታ ከምትወስድ ይልቅ በሽማግሌ በዘመድ ቁጭ ተብሎ ተነጋግሮ ይሄ አንቺ ውሰጅ፣ ይሄ እናንተ ውሰድ ተብሎ ቢወሰድ አሪፍ ነው ብዬ አስባለሁኝ። ምክንያቱም እቃዋ ነው፣ እቃዋ እስከሆነ ድረስ ማንም አይከለክላትም ብዬ አምናለሁ። እዚህ ደረጃ ባትደርሱ ባትሰዳደቡ፣ ቢንያምን የምትሰድቡ ሰዎች አላችሁ። በነገራችን ላይ ቢንያምና ኢክራም ይቀረባሉ። እንደተባለውም prank ሊሆን ይችላል። እንደተባለውም እቃቸውን አግዘው አዲስ አበባ አስገብተው በኋላ ታረቅነ ሊሏችሁ ይችላሉ። ዩቱበሮችን እኔ አላምንም። ስለዚህ የምትሳደቡ ሰዎች ዳር ትቀራላችሁ ብዬ ነው የማምነው እና ይቅርባችሁ ስድብ። ከዛ በተረፈ አንዳንድ ዩቱበሮች ጓደኛ ነን የምትሉ ማለት ነው። ለምንድን ነው ቪዲዮ የምትሰሩት? ምናምን እናንተ ራሳችሁ ቪዲዮ እየሰራችሁ አይደል እንዴ? እናንተ እኮ ቪዲዮ እየሰራችሁ ነው፣ ለጥቅማችሁ ነው። እናንተ ጓደኛም ብትሆኑ የምትሰሩት ለጥቅማችሁ ነው። ሁላችሁም ለቢዝነሳችሁ ነው። በነገራችን ላይ እናንተ አትስሩ እኛ እንስራ የሚል አማርኛ የለም። ሁልሽም ለዩቱብ ለጥቅምሽ ነው፣ ሁላችሁም ማለት ነው። እንግዳ እናንተ በውስጥ ገብታችሁ ታስታርቁ ነበር። 30 ጊዜ ነው ቪዲዮ ስትሰሩ ያየናችሁ እናንተን ራሱ ጓደኛ ተብዬዎች ማለት ነው። ከዛ እናንተ አትስሩ፣ ቢኒና አትሳደቡ፣ ኢክራምን አትሳደቡ። ሲጀመር እናንተ እኮ ናችሁ ያወጣችሁት። እነሱ ካወጡልን ቪዲዮ አትስሩ የሚባል ህግ የለም። መጀመሪያ እራሳቸው መከበር አለባቸው፣ ማንኛውም ሰው ማለት ነው። አንድ ቪዲዮ እኔ አውጥቼ ስለ ቤቴ፣ ስለ ባሌ፣ ስለ እናቴ፣ ስለ አባቴ ካወራሁኝ ይሰሩብኛል። ምክንያቱም እኔ YouTuber ነኝ። ከዛ በተረፈ እናንተ አትስሩ እኛ ብቻ እንስራ፣ ሁሉም ሚዲያ ላይ ያለው ሀሳቡን ይገልጻል። አሁንም ቢሆን ውሸት ነው እየተባለ ነው። እኔ ግን ውሸት ቢሆን ደስ ይለኛል። እንደተባለው ውሸት ቢሆን ደስ ይለኛል። ምክንያቱም ከአሁን በፊት አዲስ አበባ መግባት እንፈልጋለን ሲሉ ነበር። ስለዚህ ያ እቃ የገባው አዲስ አበባ ነው እየተባለ ነው። ውሸት ቢሆን ደስ ይለኛል። ኢክራም በዚህ ደረጃ ባታለቅስ ደስ ይለኛል። ሲጀመር እወደዋለሁ እያለች ነው። እነሱ ተለያይተው አይለያዩም። በነገራችን ላይ ኢክራም ከቢኒ ቆርጣ መኖር የምትችል ቢሆን ኖሮ ሳውዲ እያለች አግብታ የራሷን ህይወት ትኖር ነበረ። አንዳንድ ሰዎች ደግሞ አላችሁ የበፊቱን የኢክራምን ህይወት እያመጣችሁ ዛሬ እየፖሰታችሁ እሷን ማሸማቀቅ የምትፈልጉ፣ ሁልሽም ከበስተጀርባ ከኋላ ጥለሽ የመጣሹ አንገት የሚያስደፋ ታሪክ አለሽ እያንዳንድሽ ማለት ነው። ለዚህ መሰረቱ ግን ተጠንቅቆ መቀመጥ፣ ሚዲያ ላይ የምታደርጉትን ነገር ማወቅ አለባችሁ፣ ዋጋ እንዳያስከፍላችሁ ማለት ነው። ከዛ በተረፈ እኔ ምንም አልተዋጠልኝም ማለት እዚህ እንትን የምትሉ ሰዎች ማለት ነው። እንደተባለው prank ከሆነ ደስ ይለኛል፣ prank ይሁን። ግን ለእውቅና ታዋቂ ናችሁ። በእርግጥ ለቢዝነስ ቢዝነስን ለማጧጧፍ ተብሎ ከሆነ ይሄ ነገር የተደረገው በጣም ተሳስታችኋል። ክብር ይበልጣል። እኔ ደግሞ ያመንኩት እውነት ነው ብዬ ያመንኩት ምንድን ነው፣ እማማ ጨቤ እናቷ ሲናገሩ ስለሰማሁኝ ነው እንጂ እኔ YouTuber ኦችን አላምንም ነበረ። ከዛ በተረፈ እውነት እንደተባለው አዲስ አበባ ገብታችሁ prank እያደረጋችሁን ወይ ቢዝነስ እየሰራችሁብን ቢሆን ደስ ይለኛል። እና ያለው ነገር ይሄን ይመስላል። አንዳንድ YouTuber ኦች እኛ ብቻ እንስራ እናንተ አትስሩ አትበሉ። ጓደኛ ከሆናችሁ እስኪ እስከ ዛሬ እንደምትሄዱት ሂዱና አስታርቋቸው። ቪዲዮ ለመስራት ከምትሽቀዳደሙ ሂዱና አስታርቋቸው። ቪዲዮ የሚሰራውን ሰው አታከላክሉ። እነሱ እስካመጡ ድረስ ይሰራባቸዋል። አራት ነጥብ። ይህን ይመስላል የዛሬው ቪዲዮ።